ስርዓት ውስጥ አይደለንም እያልን አይደለንም። እናንተንም ጠልተናል ማለት አይደለም። መለስ በሉና ከራሳችን እኛን በማገዝ በመተባበር ወደ ውጤት እንድንበቃ ይሄ የዓለም ጥያቄ ነው፣ የዓለም መስፈርት ነው፣ የዓለም አካሄድ ነው። ራሳችሁ ያወጣችሁትን ሕግ የሚጥስ ነገር አይደረግ ነው የምንለው። አንዴ እጃችሁን አንሱ እንበል። ከኋላ ያለነው ህብረት እጃችሁን አንሱ፣ እጃችሁን አንሱልን፣ እጃችሁን አንሱልን፣ እጃችሁን አንሱልን። እንግዲህ ተመጣጣኝ ነገር አለን ማለት ነው። ብሔራዊ ክብር በህብር ያልንበት አባይ ጸጋችን ነው፣ እንገድባለን። መምረጥ መብታችን ነው፣ እንመርጣለን። ሰላም ጌጣችን ነው፣ ለሰላም ሁላችን ዘብ እንቆማለን ያልንበትን ይሄንን ስነ ስርዓት አንዴ እልልታም ጩኸትም ፉጨትም ያለው ከኋላ ያለው ቡድን ድምጽ እናሰማ እስኪ።
ማንኛውም ኢትዮጵያዊና ኢትዮጵያን የሚወድ ሁሉ ባለበት በየትኛውም ቦታ ላይ በመስሪያ ቤቱ ሊሆን ይችላል፣ ከጓደኞቹ ጋር ባለበት ቦታ፣ በቤቱ ባለበት በማንኛውም ሁኔታ ውስጥ ሆኖ ስለ ሀገሩ ድምጽ እንዲያሰማ እጃችሁን ከኢትዮጵያ አንሱ እንዲል እንፈልጋለን። ይሄኛው ይቀጥላል ማለት ነው። ስለዚህ አደራ የምንላችሁ እንደዚህ አይነት እንቅስቃሴዎች ሲኖሩ ኢትዮጵያዊ ጨዋነታችንን በተላበሰ መልኩ ድምጻችንን በአክብሮት ማሰማት አለብን።
ኢትዮጵያ ወደ ኋላ እንድትመለስ፣ አንድነቷም እንዲናጋም፣ ሉዓላዊነቷ ጥያቄ ውስጥ እንዲገባ የሚደረግ እንቅስቃሴ መቆም ይኖርበታል። ኢትዮጵያ ጠንካራ ህልውናዋን የህዝቦች አንድነት የሚፈታተን የውጭ ጣልቃ ገብነት ይቁም፣ እጃችሁን ከኢትዮጵያ አንሱ የሚሉ መልእክቶች ተስተጋብተዋል። በዛሬው ውሎ
ልዩነት ቢኖረንም በኢትዮጵያ ጉዳይ አንደራደርም።
እኛ ኢትዮጵያ ራሷን የቻለች ሉዓላዊት ሀገር ናት። በአንድ ሉዓላዊት ሀገር ላይ የሌላ ሀገር መንግስት መግባት አይችልም። ይሄ በጣም ንቀት ነው እና በጣም በቁጭት በንዴት ነው ተነስተን ዛሬ እዚህ እየወጣን ያለ ነው። አሜሪካ ደግሞ ምን ያህል በሌሎች ሀገሮች ላይ ጣልቃ እየገባች ስንት ሀገሮችን ስትበትን እንደነበረ የሚታወቅ ነው። በሌሎች ሲቆጨን የነበረውም በእኛ ሀገር ውስጥ ደግሞ በውስጥ ጉዳያችን ላይ አሜሪካ ጣልቃ እንድትገባ እጇን እንድታስገባ አንፈቅድም። ትላንትና ለበርካታ ዓመታት ለሩብ ዓመታት ኢትዮጵያን ሲዘርፍ ሲጨፈጭፍ ምን የነበረውን እንደ ልቧ ስትልከው የነበረውን ወያኔ ከሞተበት ለማስነሳት የምትሞክረው ሙከራ በፍጹም አይሳካም። እኔ ራሴ ከተበደሉ ከተጎዱ ኢትዮጵያውያን መሀል አንዱ ነኝ። ይኸው ሰውነታችን ራሱ ጠባሳችን አልዳንም። Okay፣ ጠባሳችን ቁስላችን እላያችን ላይ ነው ያለው። ይህን ሁሉ ይቅር ብለን ለኢትዮጵያ እየሰበክን ፍቅር እየሰበክን ያለ ነው ለሀገራችን ብለን ነው። ስለዚህ አሜሪካ በኢትዮጵያ ላይ የምታደርገው ነገር ትክክል አይደለም። እጇን አውሮፓም ይሁን አሜሪካ እጃቸውን ከኢትዮጵያ ላይ ማንሳት አለባቸው ነው።
የውጭ ጣልቃ ገብነቱ ላይ ማለት ነው የተሰማኝ ነገር ምንድነው እያደረጉት ያሉት እነዚህ ምዕራባውያን ሀገሮች እኛ ተከፋፍለን ልክ እንደ ሶሪያ በሊቢያ እንዳደረጉት በሶሪያ እንዳደረጉት ሀገራችንን የማፍረስና እኛ እንዳናድግ ራዕይ እንዳይኖረን አላማ እንዳይኖረን የሚያደርጉት መሰሪ ስራ ነው። ይህንን ነው እያደረጉ ያሉት ማለት ነው። ስለዚህ ምንድነው ህዝቡ በአንድነት ከሌላውን እርስ በእርስ መናቆራችንን አይተው እርስ በእርስ መጣላታችንን አይተው ነው ይሄን ነገር እየፈጸሙብን ያሉት እና ደካማ ጎናችን በደካማ ጎናችን እየገቡ ሊከፋፍሉን ነው። ስለዚህ በዚህ ሰዓት ህዝቡ ምንድነው መንቃት፣ ወደ ራሱ መመለስና የራሱን አካሄድ አንድነቱን ጠብቆ እቺን ሀገር የማዳን እቺን ሀገር ከየትኛውም ከአድዋም ጊዜ ከየትኛውም ጊዜ የበለጠ እቺን ሀገር የማዳን ኃላፊነት ያለበት አሁን ይሄ ትውልድ ነው። ምክንያቱም በጣም አደጋ ውስጥ ነን። አደጋ ውስጥ እንዳለን ተገንዝቦ ይሄ ትውልድ እንደገና ወደ ራሱ ተመልሶ ምን እያረኩ ነው ብሎ እያንዳንዱ ህዝብ ራሱን ጠብቆ አንድነቱን አጠናክሮ በአንድነት ከቆምን ደግሞ እኛ ኢትዮጵያውያን ምንም የሚመልሰን ነገር የለም።
ያው በዚህ የሀሳብ ያነሳሳይ አሁን በኢትዮጵያ ላይ የተለያዩ ሀገራት በኢትዮጵያ ውስጥ ጉዳይ ውስጥ ጣልቃ በመግባት የተለያየ ጫና ለማድረግ ጥረት በማድረግ ላይ ናቸው። ይሄ ደግሞ ኢትዮጵያም እንደ ሀገር በራሷ ጉዳይ ራሷ የመወሰን ነጻነት ያላት መሆኑን ስለምገነዘብ በውጭ ሀገራት ውስጥ ኢትዮጵያ ላይ የሚደረገው ጫና መቆም አለበት ብዬ ስለማስብ ነው ከስራ ባልደረቦቼ ጋር በጋራ ይህንን ድምጽ ያው ትናንት በሚዲያ ከሰማን ጀምሮ በሁሉም ዜጋ በኢትዮጵያ ላይ የሚደረገውን ጫና ለማስቆም ለዓለም ሀገራት በየውጭ ተቋማት በኢትዮጵያ አደባባዮች እየተነሳን ስሜታችን መግለጽ አለብን የሚል ሀሳብ ከያዝን በኋላ ነው ያው በቢሮ ያለን ሰራተኞች በጋራ ተነጋግረን ሀሳባችን ለመግለጽ የወጣ ነው።
ኢትዮጵያውያንን ወደ ተሻለ ህልውና የሚያንደራድር ስለመሆኑ የሚነገርለት ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሂደትን ለማሰናከል ብሔራዊ መፍትሄ የሚሹ ውስጣዊ ጉዳዮቻችንን ዓለም አቀፋዊ መልክ እንዲይዙ ለማድረግ በምዕራባውያን ሀገራትና ተቋሞቻቸው የሚደረገው ጥረትን እንዲቆም የሚጠይቅ ንቅናቄ ነው። ብዙዎችን ከአባቶቻችን በደም የወረስነው ነጻነት በእጅ አዙር ለመቀማት የሚደረግ ደባ ነው በማለት ተቃውሞታል። ቁጣቸውንም በአደባባይ እንዲገልጹ ምክንያት ሆኗል።
ኢትዮጵያ በዘመነ ክብሯን ሉዓላዊነቷን የሚገስ የትኛውንም ኃይል አሜን ብላ የተቀበለችበትና ያጎነበሰችበት ዘመን አልነበረም፣ አይኖርምም። ለምን? ከራሷ አልፎ ለሌላው ነጻነትን ያስተማረች፣ አልገዛም ባይነትን በተግባር ያሳየች የነጻነት ተምሳሌት ሀገር ናት። ከአያቶቻችን የወረስነው ልበ ሙሉነት ሌላውን በማክበር ቀና ብሎ መራመድን እንጂ በፍርሃት ማቀርቀርን አይደለምና ለዘመናት የኖርንበትን የተጋመድንበትን የአንድነት መሰረት የሚገዳደር፣ ስማችንን የሚያጠለሽ፣ ክብራችንን የሚገስ ተግባራትን አጥብቀን እንቃወማለን። በመላው የኢትዮጵያ ግዛት ሕዝባችን ያለ ሰቀቀን የሚኖርባትን ከተማና ገጠር ማቅናት፣ ሕግና ስርዓትን ማክበር፣ ዳር ድንበርን መጠበቅ የመንግስት ቀዳሚ ኃላፊነት መሆኑን በጥብቅ እናስገነዝባለን። ለዚሁም እውነትም በውስጣችን ያሉ ልዩነቶች ሳይገድቡን አገርን ለማኖርና አገርን ለማዝለቅ በአንድነት እንቆማለን። አባይን ከደሃ እናት መሀረብ ፈተን አንጀታችንን አጥፈን እያቀናን ያለነው የእናቶቻችንን ዓይን በጭስ ከሚያጠፋ የማይገፋ ኑሮ ለመገላገል፣ እህቶቻችንን በወሳንሳ ሸክም ከመንከራተት ከመንገድ ላይ ሞት ለመታደግ፣ ልጆቻችንን በቀን 3 ጊዜ ለማብላት፣ ለማስተማር፣ ለማሳከም ብርሃንን ፈጥረን ብርሃንን ለማግኘት፣ ከወንዝ ውሃ መጠጥ ገላግለን ንጹህ ውሃ የመጠጣትን ሰብአዊ መብትን ለመመለስ፣ ህዝባችን ከኢትዮጵያ ታሪክ ጅማሬ እስከ ዛሬ እየኖረ ካለበት የመጅ ወፍጮና በበሬ አርሶ የመብላትን ስቃይና እንግልት ለማሳረፍ እንጂ ለቅንጦት አይደለም። ምርጫው ሰላማዊ፣ ፍትሃዊ፣ ዲሞክራሲያዊ እንዲሆን በህዝብ የሚመረጠው መንግስት ከመላው ዓለም ጋር የሚኖረው ግንኙነትና ውሳኔዎች በኢትዮጵያ ህዝብ እውቅናና ይሁንታ የጸደቀ መሆን እንዳለበት እናሳስባለን። ለዚህም ምርጫው ሰላማዊ በሆነ መልኩ መካሄድ ስለሚኖርበት መንግስትና ተፎካካሪ ፓርቲዎች እንዲሁም መላው የሀገራችን ህዝቦች በጋራ እንዲቆሙ እንጠይቃለን። የሀገራችን ጥቅም የማስጠበቅ ሌላውን ሀገር መብት መንካትና መግፋት አለመሆኑን ተገንዝቦ ይልቁንም ለዓለምና ለአህጉራችን አፍሪካ ሰላም በየዘመናቱ ውድና እንቁ ልጆቹን የገበረ አገርና ህዝብ መሆናችንን በመረዳት ከጎናችን እንድትቆሙ እንጠይቃለን።
አሜሪካ ከኢትዮጵያ ሕዝብና መንግስት ጋር በመሆን ገንቢ ሚና እንዲኖራት የኢትዮጵያ አሜሪካ ምክር ቤት ለጆ ባይደን በደብዳቤ የጠየቀ ሲሆን ምክር ቤቱ የኢትዮጵያ ሉዓላዊነትና ነጻነትን ባከበረ መልኩ እንድትንቀሳቀስ ጠይቋል። ዛሬም በመዲናችን ከእኩለ ቀን በኋላ ምዕራባውያን እጃችሁን አንሱ በሚል በተለያዩ አካባቢዎች ህብረተሰቡ ድምፁን አሰምቷል።
እንግዲህ ታላቁ ህዳሴ ግድብ በራሳችን አቅም በራሳችን ኃይል እንገድባለን ብለን በሙሉ ልብ ከተነሳን በርካታ ዓመታትን ቆጥረናል። በዚህ በሙሉ ልብ መነሳት ብቻ ሳይሆን እኛም ለዚህ ግድብ በራሳችን አቅም contribute ማድረግ አለብን ብለን ከወር ደመወዛችን እንደ መንግስት ሰራተኛ አስተዋጽኦ በማድረግ ስድስተኛ ዓመት ሰባተኛ ዓመት የሞላን ነን። ስለዚህ ይሄ እንደ ቀላል የሚታይ አይደለም። ግድባችን በማንም በጎ ፈቃደኝነት ላይ ተመስርቶ የሚገደብ ሳይሆን በራሳችን አቅም በራሳችን ፍላጎት ለራሳችን። ስለዚህ እዚህ ላይ ይህንን ደግሞ የምንለውን ነገር በደንብ አጠናክረን መሄድ የምንችለው ውስጣችን አንድነታችንን አጠናክረን ለውጭ ኃይል ሳንንበረከክ ምንም በየወቅቱ የሚያጋጥሙን ጥቃቅን ችግሮች ቢኖሩ እነሱን እንፈታለን የሚል ሩቁን አልመን ለውጭ ኃይል አንንበረከክም። ማንም እኛን እጃችንን ጠምዝዞ እንደፈለገ ሊያደርገን የምንችል ህዝቦች አይደለንም። የኋላ ታሪካችንን ይሄም አያሳይም። ስለዚህ በድጋሚ እንደዚህ አይነት ተግባራትን ሁል ጊዜ ለማስፈራራት የሚሞክሩ ኃይላትን ግድባችን የኛ ነው፣ በማንም በጎ ፈቃደኝነት ላይ ተመስርቶ የሚገደብ አይደለም የሚል አራት ነጥብ ዘግተን ተቃውሟችንን ልናሰማ ይገባል። አንድ ጊዜ እስቲ አሳዩልኝ። አመሰግናለሁ።
አሜሪካና አውሮፓውያን የፓን አፍሪካ ንቅናቄ መሪዋንና የመላው ጥቁር ሕዝቦች የነጻነት ፋና ወጊ የሆነችው ኢትዮጵያ ላይ የሚያደርጉትን ጫና ተቀባይነት የሌለው ነው ያሉት አስተያየት ሰጮቹም ኢትዮጵያ በአንድነትና በህብር ለዘላለም ትኑር ሲሉ በጋራ አዚመዋል። ድምፃቸውንም ከፍ አድርገው እጃችሁን አንሱ ሲሉ መልእክታቸውን አስተላልፈዋል።
ግድቡ የማን ነው? የሚያስቆመን አለ? የሚያስቆመን አለ? አሜሪካና አውሮፓ ከኢትዮጵያ እጃችሁን እጃችሁን። እኛ የአድዋ ድል ባለቤቶች፣ የአድዋ ድል ባለቤቶች። እንደዚህ ከቆምን አሜሪካ በሉት አውሮፓ በሉት የሚደፍረን የለም። ስንከፋፈል ነው እኛንም ለመድፈር የሚያስቡት። የህዳሴ ግድብ የባንዲራ ፕሮጀክታችን ነው። የህዳሴ ግድብ የአንድነታችን መሰረት ነው። የህዳሴ ግድብ ጀምረነዋል፣ አጋምሰነዋል፣ እያገባደድነው ነው፣ እንጨርሳለን።
እጃችሁ አይታይም። ባንዲራ የያዛችሁ